በጌታ ሰላም ሰላም እላችኋለሁ። ከዛሬ በኋላ በሚቀጥሉት ተከታታይ ጊዜያት የፍርሃትን መንፈስ መቃወም ወይም መስበር የሚል የተከታታይ የትምህርት ጊዜ ከኔ ጋር ይኖረናል። መጽሐፍ ቅዱስን መሰረት ያደረግን በእግዚአብሔር ፊት እንጸልያለን። ከማናቸውም የፍርሃት ቀንበር መላቀቅ ይሆንልናል። ትምህርታችንን ዛሬ የምንጀምረው ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሎ ይናገራል። እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የትኛውም የፍርሃት ቀንበር ወይም የፍርሃት መንፈስ የእግዚአብሔር ስጦታ አይደለም። የእግዚአብሔር ስጦታ ደግሞ ያልሆነ ማናቸውም ነገር ምንጩ፣ መገኛው፣ ስፍራው፣ መድረሻው ሌላ ነው ማለት ነው። ስለዚህ የፍርሃት መንፈስ ከእግዚአብሔር ያልተሰጠን ከሆነ ፍርሃት ከየት ነው የመጣው? የፍርሃት ምንጩ ምንድን ነው? የሚሉትን ሀሳቦች እንመለከታለን። ለመጀመሪያ የምናየው ዛሬ ፍርሃት የሚባለው ወይም ይሄ the spirit of fear የምንለው ነገር ከየት ነው የሚነሳው፣ ምንድን ነው መድረሻው የሚለውን ከመናገራችን በፊት የፍርሃት የሚለውን ቃል ትርጓሜ እንመለከታለን። ፍርሃት የሚለው ቃል በዚህ በሜሪያም ዌብስተር የእንግሊዝኛ መተርጎሚያ dictionary unpleasant emotion ይላል። ደስ የማያሰኝ የተረበሸ ስሜት። ሌላኛው ደግሞ awareness of danger፣ የአደጋ የማንዣበብ ምልክት። ሌላው ደግሞ reason of alarm ይላል። የአንድ ሊመጣ ያለን ነገር ቅድመ ማስጠንቀቂያ። ስለዚህ ፍርሃት ደስ የማያሰኝ ስሜት፣ የክፉ ወይም የአደጋ ማንዣበብ ምልክት አሊያም አንዳች ነገር ሊመጣብን እንደሚችል በሕሊናችን ውስጥ እንደ ቅድመ ማስጠንቀቂያ የተቀመጠ ነው። መጽሐፍ ቅዱሳችን በዚህ የተቀመጠውን ይሄንን ፍርሃት የሚለውን ቃል በተለይ በግሪክ ትርጉም fear የሚለው ቃል ዴሊያ ከሚለው ስር ቃል የመጣ ነው። የዚህ ደግሞ ቃል መነሻ ዴሎስ የሚል ነው። ይሄ ዴሎስ የሚለው ቃል faithless ወይም እምነት አልባነት ይለዋል። ሌላኛው የዚህ ቃል ትርጉም ዴሊሺያ የሚለው ዴሊያ የሚለው ቃል timidity፣ መተማመንን ማጣት፣ የመተማመን ባዶ መሆን ወይም ደግሞ fearfulness፣ በፍርሃት መጠመቅ፣ መሞላት፣ ከርዳክ ይለዋል፣ ብርታትን መታመኛን ማጣት። ሌላው lack of boldness፣ ድፍረትን መጣል። ስለዚህ ፍርሃት ብሎ ጳውሎስ ለጢሞቴዎስ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ካለ ይሄ ፍርሃት የምንለው ቃል ትርጓሜውን ካገኘን፣ ይሄ ደግሞ ፍርሃት ያለውን አጠቃላይ ሁኔታ ከተመለከትን ይሄ ፍርሃት ከየት ይመጣል የሚሉትን ለተከታታይ ክፍሎች እንመለከታለን። ስለዚህ ፍርሃት የሚባለው ቃል መጀመሪያ ምንድን ነው? የመጀመሪያው ፍርሃት ለተቃራኒ ወገን ወይም ከኛ በ opposite side ላለ፣ ለተቃራኒ ወገን ላለ ከፍ ያለ ሚዛኑን ያለፈ ለዛኛው ወገን ከፍ ያለ ግምት ሰጥቶ መጠባበቅ የፍርሃት ምንጭ ነው። ፍርሃት ከኛ በተቃራኒ ያለን፣ ከኛ በተቃርኖ ያለን ማናቸውም ኃይል ሊሆን ይችላል። ኑሮ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ሁኔታ ሊሆን ይችላል፣ አስተሳሰብ ሊሆን ይችላል። ይገጥመናል ብለን የሰጋንበት በተቃርኖ የቆመ ማናቸውም ነገር ሊሆን ይችላል። ለዛ ያለን ከፍ ያለ ሚዛኑን ያለፈ ግምት ስንሰጥ ፍርሃት የሚባለው ነገር ይመጣል። እስኪ መጽሐፍ ቅዱሳችንን እንመልከት። መጽሐፍ ቅዱሳችን አንድ ሁለት የእግዚአብሔር ቃል እነግራችኋለሁ። የመጀመሪያው ነግራችሁ የምወደው የእግዚአብሔር ቃል በዘፍጥረት መጽሐፍ ላይ ያለ ሐሳብ ነው። እንደምታውቁት በኪዳን የይስሐቅ የተስፋ ቃል ከአብርሃም የመጣው ወደ ልጁ ወደ ያዕቆብ ተላልፎ ነበር። ያዕቆብ በሄደበት የህይወት መንገዱ ደግሞ ለብዙ ዘመን ከተስፋው ቃል ርቆ ይኖር ነበር። ከተስፋው ቃል ርቆ በሚኖርበት ጊዜ እንደዚህ ሆነ። አንድ ቀን የተስፋው ቃል ሙላት ወደሆነበት ስፍራ መመለስ፣ ወደ ስፍራው መገኘት አሰበና መመለስ ጀመረ። ይህንን የምታገኙት ዘፍጥረት 32 ላይ ነው። እንደዚህ ይላል ቁጥር 1፣ ያዕቆብም ዓይኑን አነሳ፣ እነሆ ኤሳው ሲመጣ አየው። ከእርሱ ጋርም 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ልያና ወደ ራሔል ወደ ሁለቱም ባሪያዎች አደረጋቸው። ባሪያዎቹ ልጆቻቸውም በፊት አደረገ። ልያና ልጆቿን በኋላ ስፍራ፣ ራሔልና ዮሴፍን ከሁሉ በኋላ አደረገ። እርሱም በፊታቸው አለፈ፣ ወደ ወንድሙ እስኪደርስ ድረስ በምድር 7 ጊዜ ሰገደ ይላል። እንግዲህ የተስፋ ቃሉ ያለው፣ የመውረስ ኪዳን ያለው፣ የእግዚአብሔር አብሮነት ያለው ለያዕቆብ ነው። ነገር ግን በተቃራኒ ከ20 ዓመት በፊት ያዕቆብ ከኤሳው ሸሽቶ በሄደ ጊዜ ኤሳው በምን አይነት ሁኔታ እንዳለ፣ ከእርሱ በተቃርኖ የቆመው ምን አይነት ሁኔታ ላይ እንዳለ ስለማያውቅ ለዚህ ለወንድሙ ለሸሸው ለብዙ ጊዜ ሳያየው ለቆየው ለኤሳው ከፍ ያለ ግምትና አስተሳሰብ ሰጥቶ ስለነበረ ልጆቹን በየሁኔታው ከፋፍሎ አስቀምጦ ለዛውም እየሰገደ መጣ ይላል። ቁጥር 5 ላይ ስናነብ ኤሳው ግን ዓይኑን አንስቶ ሴቶቹና ልጆቹን ካገኛቸው በኋላ ማን ናቸው እነዚህ ብሎ ይጠይቀዋል። እግዚአብሔር ለእኔ ለባሪያህ የሰጠኝ ልጆች ናቸው አለው። ሴቶች ባሪያዎችም ከልጆቻቸው ቀርበው ሰገዱ። ደግሞም ልያና ልጆቿ ቀርበው ሰገዱ። ከዚያ በኋላ ዮሴፍና ራሔል ቀርበው ሰገዱ። እርሱም ያገኘሁት ይሄ ሰራዊት ምንህ ነው ብሎ ጠየቀው። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለው። ኤሳውም ለእኔ ብዙ አለኝ ወንድሜ ሆይ፣ የአንተ ለአንተ ይሁን። ያዕቆብም አለ እንደዚህ አይደለም፣ ነገር ግን በፊትህ ሞገስን አግኝቼ እንደሆንኩ እጅ መንሻዬን ተቀበለኝ፣ እግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለህኛልና ይህንን ያመጣሁልህን ስጦታ ተቀበል እያለ ሲዘበዝበው እንመለከታለን። ምን ነበረ የያዕቆብ ግምት? ምን ነበረ የያዕቆብ ጥበቃ ብለን ስንናገር መጽሐፍ እንደሚያስረዳን ስለ ኤሳው እንዴት እንደሚገናኘው ከፍ ያለ ግምት ሰጥቶ ፈርቶ ሰክቶ ስለነበረ ያለውን ነገር በሶስት የተለያየ ስፍራ ከፋፍሎ ይሄ ቢመታ ይሄ፣ ይሄ ቢመታ ይሄ፣ ወደኋላ ሄደን ታሪኩን ስናጠና በየወገኑ ያስቀመጠበት ምክንያት ይሄ ነው። በተለይ ከኋላ ስናጠናው ምንድን ነው ብሎ የሚናገረው በተለይ ቁጥር 30 ምዕራፍ 32 ላይ እንደዚህ ይላል። በዚያች ሌሊት ከዚያ አደረ፣ ከያዘ ሁሉ ለወንድሙ ለኤሳው እጅ መንሻ ወጣ። 200 እንስት ፍየሎች፣ 20 የፍየል አውራዎች፣ 200 እንስት በጎችና 20 የበግ አውራዎች፣ 30 የሚያጠቡ ግመሎች ከግልገሎቻቸው ጋር፣ 40 ላም፣ 10 በሬ፣ 20 እንስት አህያ፣ 10 የአህያ ግልገሎች በየወገኑ ከፍሎ በባሪያዎቹ እጅ አደረገ። ባሪያዎቹንም በፊቴ ይለፉ፣ መንጋውና መንጋውንም አራርቁት አለ። ለምንድን ነው ይህንን ያደረግከው ሲባል የፊተኛው እንዲህን ብሎ አዘዘ። ወንድሜ ኤሳው ያገኘህ እንደሆነ አንተ የማን ነህ? ወዴትስ ትሄዳለህ? በፊቴ ያለው ይሄስ የማን ነው ብሎ የጠየቀህ እንደሆነ በዚህ ጊዜ አንተ ለጌታዬ ለኤሳው እጅ መንሻ የሰደደ የባሪያ ያዕቆብ ነው፣ እርሱ ደግሞ እነሆ ከኋላችን ነው በለው ብሎ አንደኛ፣ ሁለተኛና ሶስተኛ ደረጃ አስቀምጦ ነበር። ምን ነበረ የያዕቆብ ስጋት? ቁጥር 20 እንደዚህ ይላል፣ እንደዚህ ብሎ ይናገራል። በፊቴ በሚሄደው እጅ መንሻ እታረቀዋለሁ፣ ከዚያ በኋላ ምናልባት ይራራልኛል፣ ፊቱንም አያለሁ ብሎ ነበርና እጅ መንሻው ከሱ ቀድሞ አለፈ፣ እርሱ ግን በዚያች ሌሊት በሰፈር አደረ ብሎ ይናገራል። ይሄን ሁሉ አሳልፎ ያዕቆብ ምን ነበረ ያሰጋህ፣ ምን ነበረ ያስፈራህ ሲባል ኤሳው ሲገናኘው ምን እንደሚፈጠር ስለማያውቅ ደግሞም ተቃራኒ ሆኖ በሱ ስላለ ከዚህ ቀደም ያደረገውን የሆነውን ስለሚያውቅ የእግዚአብሔር አብርሆት ምንም አብሮት ቢሆን እግዚአብሔር በኪዳን ተገልጦለት ተገናኝቶት እግዚአብሔር የነገረው ነገር እንኳን ቢኖር ነገር ግን በእርሱ ተቃራኒ ሆኖ ያለውን ወንድሙን ኤሳውን ከመፍራቱ በተቃራኒ ለቆመው ለኤሳው ከፍ ያለ ሚዛኑን ያለፈ ልኩን ያለፈ ፍርሃት ስለነበረበት ለሱ ከፍ ያለ ግምት ስለነበረው በዚህ ሁኔታ ነበር የቆየው። ወገኖቼ መጽሐፍ ቅዱስ በፍጹም እግዚአብሔር ከእናንተ ጋር ሆኖ ሳለ በምንም ሁኔታ ውስጥ ሆናችሁ ከእናንተ በተቃርኖ ለቆመ ማናቸውም ነገር በዚህ ያህል ደረጃ እግዚአብሔርን የሚያስረሳ እግዚአብሔር ጉዳያችሁ ውስጥ እንደሌለ በመስመራችሁ ውስጥ እንደማይገኝ እንደማይረዳችሁ አስባችሁ ከተቃራኒ የቆመው ወገናችሁ ጠላታችሁ እንደሆነ አይምሯችሁ አውቆ ሊመጣ ያለው ነገር ከፍ አድርጋችሁ አስባችሁ ፈጽሞ እግዚአብሔርን በዚህ ጉዳይ ጣልቃ እንደማይገባ፣ እንደማይመለከተው፣ በእኛ ጉዳይ ግድ እንደማይሰጠው አስበን ከተቃራኒ ወገኖቻችን ከፍ ያለ ግምት መስጠት የትልቅ ፍርሃት ምንጭ ነው። ሁለተኛ መጽሐፍ ቅዱስ በሌላ ክፍል ምን ብሎ ይናገራል? መጽሐፍ ቅዱሳችን በሌላ ክፍል እስኪ የሚናገረውን እንመልከት። በተለይ ይሄ በብሉይ ኪዳን በጣም በጣም የሚወደድ የእግዚአብሔር ቃል ነው። ይህም የእግዚአብሔር ቃል የሚጀምረው በአንደኛ ነገሥት ምዕራፍ 17 ነው። በአንደኛ ነገሥት ምዕራፍ 17 እግዚአብሔር ለቴስብያዊው ለኤልያስ እንዲህ ብለህ ንገረው ብሎ ነገረው። በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። ይህንን ቃል ተናገረ። ከዛ ለረጅም ጊዜ በተለይ ስናጠናው ከ3 ዓመት ለሚበልጥ ጊዜ በእግዚአብሔር ጣልቃ ገብነት፣ በቁራ ታዛዥነት ምግብ እየበላ እግዚአብሔር እንክብካቤ እያደረገለት የኖረን አንድ ነቢይ እናውቃለን፣ ነቢዩ ኤልያስ። ይሄ ነቢዩ ኤልያስ ከ3 ዓመት በኋላ እግዚአብሔር እንደዚህ አለው፣ ጊዜው ስላለቀ ሂድና ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ። ይሄንን ቃል ይዞ ወደ አክዓብ ሄደ። አክዓብም ይሄን ነገር ሰማ። ከዛ በኋላ አንድ የምናገኘው ታሪክ አለ። ይሄም ምዕራፍ 18 ቁጥር 1 ጀምሮ፣ ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። የእግዚአብሔር ቃል ወደ ኤልያስ መጣ። ቃል መጣለት። እንግዲህ በደንብ እያስተዋልን ስንመለከተው ኤልያስም ለአክዓብ ይገለጽ ዘንድ ሄደ። በሰማርያ ረሃብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50 በዋሻ ሸሽጎ እንጀራና ውሃ ይመግብ ነበረ ይላል። አክዓብም አብድዩን በአገሩ መካከል ወደ ውሃ ምንጭ ሁሉ ወደ ወንዝ ሁሉ ሂድና እንስሶች ሁሉ እንዳይጠፉ ፈረሶችና በቅሎች የምናደንበት ሳር ምናልባት እናገኛለን አለው። ሁለቱ የሚመላለሱበትን ሀገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄደ። እንግዲህ ለስራ መታዘዝ ነው አብድዩ ሄደው። ግን ድንገት አንድ የሆነ ጣልቃ ገብ ነገር እናያለን። አብድዩ በመንገድ ሲሄድ እነሆ ኤልያስን አገኘው። ኤልያስ ለጌታ ሂድና ኤልያስ ይፈልግሃል በለው የሚል ቃል ነገረው። ታሪኩን እናንተ በደንብ በተለይ ይሄን ሙሉ ምዕራፍ 18ን አንብቡት። እኔ ግን ወደዚህ ነገር እመጣለሁ። ምንድን ነው የምመጣው? አክዓብ እግዚአብሔር ኤልያስ ተገለጥለት ካለው በኋላ፣ ተገልጦ የእግዚአብሔርን ድምፅ ከሰጠው በኋላ፣ እንደምታውቁት የእስራኤልን መሰዊያ የፈረሰውን አበጀ። እንደመጣው የእግዚአብሔር ድምፅ በነገዱ ቁጥር ድንጋዮች አደረገ፣ መስዋዕት አደረገ። እግዚአብሔር መስዋዕቱን በሳት ወሰደ። ይሄ በጣም የሚታወቅ ቃል ነው። ከዛ ከቁጥር 38 39 ጀምሮ ግን ስናነብ እንደዚህ እንላል የሚል ቃል እናያለን። ሕዝቡ ሁሉ ይሄንን ነገር አይተው እግዚአብሔር እርሱ አምላክ ነው፣ እርሱ ብቻ ይመለክ ብለው ተስማሙ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዛቸውም። ኤልያስም ወደ ቂሶን ወንዝ ወስዶ አሳረዳቸው። ከዛ በኋላ እግዚአብሔር እንደተናገረው የዝናቡ ሽንፍር እጅግ ከፍ ያለ ነው ብሎት ወደ ቀርሜሎስ ተራራ ወጥቶ ጸለየ። ከዛ ከተራራው ከወረደ በኋላ በአክዓብ ሰረገላ ፊት ይሮጥ ነበር። የእግዚአብሔር መንፈስ በእሱ ላይ ነበረ። ምዕራፍ 19 እንግዲህ ይህንን ታሪክ ያለፈው ኤልያስ እንዲህ የሚል ነገር እንሰማለን። አክዓብም ኤልያስ ይህንኑ እንዳደረገ ነቢያትንም በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም እንዲህ አለች፣ ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ይጨምሩብኝ አለች። እንግዲህ በደንብ በማስተዋል ተመልከቱ። ከ3 ዓመት ከምናምን በፊት የእግዚአብሔር ቃል መጥቶ ምድሪቱ ላይ ከአፌ ቃል በቀር ዝናብና ጠል አይሆንም ብሎ ለንጉሥ አክዓብ መልእክት ተናግሮ፣ የዚህ መልእክት ቃል ተፈጽሞ ከ3 ዓመት በኋላ ደግሞ ዝናብ እሰጣለሁ እግዚአብሔር ተገለጥ ብለውት፣ ከዛ በኋላ ያ ብቻ አይደለም፣ የፈረሰው የእግዚአብሔር መሰዊያ በእስራኤል እንደመጣው ቃል እንደ ነገዱ ቁጥር መሰዊያውን ሰርቶ መሰዊያው ላይ እግዚአብሔር በእሳት ተገልጦ መስዋዕቱን ወስዶ በዛ የነበሩ የበኣልና የአጸር ነቢያት ተሰውተው ይሄን ሁሉ ድል እግዚአብሔር ሰጥቶት፣ ግን አንድ የሚያስገርም ነገር እዚህ ምዕራፍ 19 ቁጥር 2 ላይ እንመለከታለን። ይሄንን መረጃ በሰማች ጊዜ ኤልዛቤል የንጉሥ አክዓብ ሚስት ምን አደረገች ይላል? ማስፈራሪያ መልእክተኛ ላከችለት። ከዛ ኤልያስ ፈራ ይላል።
እንግዲህ በደንብ እናስተውል። እግዚአብሔር አብሮት የሆነ፣ እግዚአብሔር በእጁ የሰራለት፣ እግዚአብሔር ቃሉን ያጸናለት፣ እግዚአብሔር በምልክት የተገለጠለት ይሄ ሰው ከእግዚአብሔር ይልቅ አብሮት እያለ ትልልቅ ድል ከሰጠው ከእግዚአብሔር ይልቅ የኤልዛቤልን መልእክት ፈራ። ምንድን ነው ከዚህ ቃል የምንረዳው? ፈራ ከሚለው ቃል ለኤልዛቤል ያለው አመለካከት፣ በተቃርኖ ለቆመችው ለሷ ያለው ግምት መሰረቱን ያለፈ፣ ወሰኑን ሚዛኑን የጣለ፣ ከፍ ያለ እግዚአብሔርን ያሳነሰ አስተሳሰብ ነው። ወገኖቼ በምንም ሁኔታ ውስጥ ልትሆኑ ትችላላችሁ። እግዚአብሔር በእናንተ ሕይወት የሰራው ያደረገው በመንገዳችሁ ሄደው የሰራው ተአምራት ፈጽሞ የሚጣል አይደለም፣ የሚረሳም አይደለም። በተቃርኖ የቆመው ወገናችሁ ምን ያህል ትልቅ ቢሆን፣ ምን ያህል የጥፋት ማስረጃና መረጃ ቢኖረው፣ ምን ያህል ሌሎችን ከእናንተ ቀደም ያሉትን የማጥፋት ልምድ ቢኖረው፣ በፍጹም እግዚአብሔር አሳልፎ የሚሰጥ አምላክ እንዳይደለ፣ ለጠላታችሁ ያላችሁ ግምት ከፍ እንዳለ፣ ሚዛኑን እንዳለፈ፣ ወሰኑን እንደሳተ ስናስተውል ከፍርሃት ነገር ነፃ እንወጣለን። ለዚህ ነው የእግዚአብሔር ቃል በአዲስ ኪዳን በተለይ በሮሜ መልእክት ላይ ሐዋርያው ቅዱስ ጳውሎስ ሲናገር በዚህ ሁሉ ይላል። በዚህ ሁሉ ያላቸውን ነገሮች ሄደን ስንመለከታቸው በፍጹም ሰዎችን የሚያስፈሩ፣ የሰዎችን ሕይወት አደጋ ላይ የሚጥሉ፣ በፍጹም ተስፋ የሚያስቆርጡ የሞት ድምፅ ያላቸው ነገሮች ናቸው። እስኪ እናንብበው። ሮሜ ምዕራፍ 8 ቁጥር 31 ጀምሮ እንግዲህ ይላል ጳውሎስ፣ ምን እንላለን? ከላይ ለተናገረው ሐሳብ ነው ይህንን እንደ ማሰሪያ አድርጎ የሚያስቀምጠው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማን ይቃረናል? ማን እኛን በተቃርኖ ቆሞ ይሟገተናል? አላሳልፍ ይለናል? በእኛ ላይ ምን አይነት አቅም ይኖረዋል? ይቀጥላል ጳውሎስ፣ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው እግዚአብሔር ከእርሱ ጋር ደግሞ ሁሉን እንዴት እንዲያው አይሰጠንም? ይሰጠናል። ወገኖቼ ወደ አንድ ሱቅ ሄዳችሁ ስኳር በሚዛን ብትገዙ ስለ ፌስታሉ አትጨነቁም። ወደ አንድ የሆነ ሱቅ ገብታችሁ ቡቲክ ውስጥ ልብስ ብትገዙ ልብሱን ስለምትይዙበት ፓኬት ወይም ፌስታል ክርክር ውስጥ አትገቡም። ዋናው ነገር ከተከፈለበት፣ ዋናው ነገር የሚያዝበት ፓኬጅ ድርድር ውስጥ የሚገባ አይደለም። ይህንን ይቀጥላል ጳውሎስ። እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር የመረጠውን ለመክሰስ ስልጣን ያለው ማን ነው? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ጀጅ ማድረግ መፍረድ የሚችል ማን ነው? እግዚአብሔር ብቻ ነው። ሌላ በዚህ ገብቶ በተቃራኒ የሚሆን ማንም የለም። እግዚአብሔር ስለ ሁላችን ልጁን ስለሰጠ እኛ ላይ አይፈርድብንም። ይልቅ በተቃራኒ ለቆመ ወገናችን ይፈርድልናል። እግዚአብሔር ጻድቅ ፈራጅ አምላክ ነው። ይቀጥላል ቅዱስ ጳውሎስ በተለይ ቁጥር 34 ጀምሮ እንግዲህ ይላል የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ስለኛ የሚታይ፣ ስለኛ የሚማልድ፣ ስለኛ የሞተ ደግሞ ስለኛ የተነሳ፣ ያ ብቻ አይደለም፣ በአብ ቀኝ በሊቀ ካህናት ስልጣን፣ በእረኛ ስልጣን፣ በእግዚአብሔር አብ ፊት ስለኛ የሚታይ ከሆነ ይላል ጳውሎስ፣ የሚማልድ ከሆነ እንዲህ ከሚያደርግልን ከክርስቶስ ፍቅር ማን ነው የሚለየን? ሚለይ የለም አላለም። እርሱ ሁሉን አሸንፎ በአባት ፊት እየታየ የእርሱን ፍቅር እዚህ በሚፈጠሩ ትናንሽ ግምት የሰጠናቸው ተቃራኒ የሆኑ ነገሮች የሚፈጥሩብንን ነገር ሲናገር እንዲህ ይላል። መከራ እውነት ነው። መከራ ሲበዛ ሰዎች ወደ ኋላ ሊመለሱ ይችላሉ። እኔ ግን አሳስባለሁ፣ በፍጹም ማናቸው መከራ እግዚአብሔር በክርስቶስ ከከፈለላችሁ ነገር አይበልጥም። መከራ በፍጹም ከማናቸውም የክርስቶስ ኢየሱስ የመስቀል ዋጋ አይበልጥም። ይቀጥላል ጳውሎስ። ጭንቀት፣ የሚያስጨንቃችሁ ነገር ቢመጣ ኢየሱስ ለእናንተ በመስቀል የደም ጣር ካጣራበት ጭንቀት የሚበልጥ ነገር የለም። ይቀጥላል ጳውሎስ። ስደት፣ ከአንድ ስፍራ ወደ ሌላ ስፍራ፣ አስቡት ልዑሉን፣ አስቡት ጌታን በእግዚአብሔር መልክ ሲኖር ሳለ ስለ ሰው ልጆች ፍቅር ራሱን ባዶ አድርጎ ወደዚህ ዓለም መጥቶ አገሩን ጥሎ ነገርን ሁሉ ጥሎ መጥቶ ዋጋ የከፈለ እኛ በዚህ ደረጃ እንዳንሆን ዋጋ ከፍሎልናል። ስለዚህ ከአንድ ስፍራ ወደ ሌላ ስፍራ ርስትን መልቀቅ፣ እንዲህ አይነት ስደት በፍጹም ከዘላለሙ የኢየሱስ ፍቅር አይለየንም። ይቀጥላል። ረሃብ፣ ኢየሱስ ስለ ሰው ልጆች መራቡን ምግብ በአፉ ሳይዞር በድካም መሰቀሉን ሁላችን እናውቃለን። ስለዚህ እኛ ስለ ኢየሱስ ክርስቶስ ፍቅር መራባችን የሚፈጠርብን ወይም ወደኛ የሚመጣው የረሃብ ኃይል ያንን ፍቅር መተካት አይችልም። ራቁትነት በጣም ነው የሚገርመው። እሱ መለኮት ሆኖ ሳለ ስለ ሰው ልጆች እርቃኑን በመስቀል ሲሰቀል ጌታና አምላክ ሆኖ ሳለ ስለኛ ካላፈረ እኛ በገዛ ገንዘባችን ገዝተን የምንለብሰውና የምንቀይረው ልብስ መነጠቁ፣ መገፈፉ፣ መወሰዱ በፍጹም ከዛ ፍቅር አንጻር የሚነጻጸር የሚወዳደር አይደለም። ይቀጥላል ጳውሎስ፣ ፍርሃት እችን እመጣበታለሁ። ሰይፍ ነውን ይላል። እንዳትረሱ፣ እሱ ጻድቅ ሆኖ ሳለ በመስቀል ተሰቅሎ ተቸንክሮ ወይም ደግሞ ጎኑ ላይ በጦር ተወግቶ ሲሞት ስለ እኛ የሚሆነውን ዋጋ ከፍሎ እኛ ስለ እሱ በካድና ትካል አሊያም በድንገተኛ ጸብ ወይም ወንጌል በመስበካችን ምክንያት የሚመጣብን ማናቸውም ሰይፍ የሚያስፈራ አይደለም። ይቀጥላል ጳውሎስ እንግዲህ ወይስ ፍርሃት ነው? በእነዚህ በተቃራኒ የቆሙ ወገኖች፣ በተቃራኒ ከኛ ውጭ ያሉ ነገሮች የሚፈጥሩብን ነገር የሚያመጣብን ተጽዕኖ እዛ ልክ ይደርሳል? No, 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 no፣ በፍጹም አይነጻጸርም። እንዲያውም ይላል የትንቢት ቃል ጠቅሶ ጳውሎስ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ደግሞ ተቆጠርን ተብሎ እንደተጻፈ ነው። ይሄ የሚሆንብን ነገር አስቀድሞ ከመሆኑ በፊት በትንቢት ቃል የተጻፈ ነው፣ የሆነ ነው። የማይሆን ያልተገለጠ በድንገት የሚመጣ ምንም ነገር የለም። ሰው የመጽሐፍን እውነት ካወቀ የሚሆነው ነገር የተጻፈው ብቻ ነው። ስለዚህ ከተጻፈ መረጃው ካለ አያስፈራም ብሎ ይሄው የመቋጫውን ቃል አነብላችኋለሁ። በዚህ ሁሉ ግን፣ በዚህ ሁሉ ማለት በጭንቀት፣ በረሃብ፣ በመከራ፣ በስደት፣ በራቁትነትና በሰይፍ፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። እነዚህ ነገሮች ሰውን ያሸንፋሉ። የሰውን የህይወት መስመር ያስለቅቃሉ፣ ያስክዳሉ፣ ያደክማሉ፣ በጣም ያበሳጫሉ፣ ያስፈራሉ፣ በተቃራኒ ስላሉ። ነገር ግን ይላል ጳውሎስ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ለተቃራኒ አቅጣጫ በእናንተ ላይ የቆመ ማናቸውም ነገር እንዳያስፈራችሁ መጽሐፍ እንዲህ ብሏል፣ ከአሸናፊዎች ትበልጣላችሁ። ሻሎም።